ፊት ለፊት ነበረ ብላችሁ ለመግለጽ ከፈለጋችሁ the fight happened ማወቅ አለብሽ ለማለት you must know your right። እንደምን ውላችኋል? በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ከእንግሊዝኛ ቃላት መካከል right የሚለውን ቃል በደንብ ለመመልከት እንሞክራለን። ይህ right የሚለው ቃል እንደየሁኔታው የተለያዩ አይነት ትርጉሞች ሊኖሩት ይችላሉ። ስለዚህ በዛሬው ቪዲዮአችን እነኛ ብዙ ትርጉሞች ምን እንደሆኑ ለመመልከት እንሞክራለን። Right የሚለውን ቃል በምታስቡበት ጊዜ በቅድሚያ አእምሯችሁ ላይ ሊመጣ የሚችለው ትርጉም ትክክል የሚለው ትርጉም ነው። ስለዚህ ለምሳሌ screen ኣችሁ ላይ የምታዩት አረፍተ ነገር "You're right" ይላል። You are right ማለት አንተ ልክ ነህ ወይም አንቺ ልክ ነሽ ማለት ነው። ስለዚህ አንድ በዚህ መልኩ ልንጠቀመው እንችላለን። ሌላኛው right ን የምንጠቀምበት አንደኛው መንገድ ነገሮችን ለማረጋገጥ በምንፈልግበት ጊዜ ሊሆን ይችላል። ለምሳሌ screen ኣችሁ ላይ የምትመለከቱት አረፍተ ነገር "I've heard that you're getting married, is that right?" ብላችሁ ልትጠቀሙበት ትችላላችሁ። ያ ማለት ምን ማለት ነው? I've heard that you're getting married ማለት ልታገቢ እንደሆነ ወይም ልታገባ እንደሆነ እኮ ሰማሁ እያላችሁ ነው። ከዛ በኋላ ልክ ነው እንዴ ወይም የሰማሁት ነገር እውነት ነው እንዴ ለማለት "Is that right?" ብላችሁ በዚህ መልኩ right ን መጠቀም ትችላላችሁ። ሌላኛው ደግሞ right ን የምትጠቀሙበት ቃል እስካሁን ያው ልክ በሚለው እየተጠቀምን ነው። ስለዚህ አንዳንድ ጊዜ ስለ ሰዎች ልትሳሳቱ ትችላላችሁ። ያ ማለት ሰዎች እንዲህ ናቸው ብላችሁ አስባችሁ ነገር ግን ትክክለኛ ማንነታቸው ያ ላይሆን ይችላል። ስለዚህ ለምሳሌ screen ኑ ላይ የምታዩት አረፍተ ነገር "She was not right about him" ይላል። She was not right about him ማለት እሷ ስለ እሱ ልክ አልነበረችም ማለት ነው። ስለዚህ ምን ማለት ነው? እሷ ለእሱ የነበራት ስሜት የተሳሳተ ነው ማለት ነው። ስለዚህ not right በሚለው በዚህ መልኩ መጠቀም እንችላለን። ሌላኛው ደግሞ right ን ከምንጠቀምበት መንገድ አንዱ አሁን መጣሁኝ ለማለት በምንፈልግበት ጊዜ right የምትለዋን ቃል ልንጠቀም እንችላለን። ለምሳሌ screen ኣችሁ ላይ የምትመለከቱት አረፍተ ነገር "I'll be right there" እያለን ነው ማለት ነው። I'll be right there ማለት መጣሁ እንደማለት ነው። ግን ይሄ መጣሁ ብቻ ሳይሆን I'll be there መጣሁ እዛ እንደመጣለሁኝ እያለን ነው። ግን right ን በምንጨምርበት ጊዜ አሁን መጣሁ፣ በጣም በትንሽ ደቂቃ ውስጥ ወይም በትንሽ ጊዜ ውስጥ መጣሁ ደርሳለሁ እያለን ነው። ሌላኛው ደግሞ right ን የምንጠቀምበት መንገድ ነገሮች ተገቢ በሆነ መልኩ በሚፈጸሙበት ጊዜ ነው። ለምሳሌ "The food is cooked just right" ይላል ይሄኛው አረፍተ ነገር። The food is cooked ማለት ምግቡ በስሏል እያለን ነው። ምግቡ እንዴት ነው የበሰለው? Just right፣ በቃ በሚፈለገው ሁኔታ ወይም ደግሞ መብሰል ባለበት መልኩ በስሏል እያለን ነው። ይህ ማለት ምን ማለት ነው? ምግቡ ጥሬም አይደለም ወይም አላረረም፣ ልክ በሚፈለግበት መልኩ just right በስሏል በማለት በዚህ መልኩ መግለጽ እንችላለን። እስካሁን ያየናቸው የ right ትርጉሞች እንዳለ ትክክል በሚለው ሀሳብ ዙሪያ የሚያጠነጥኑ ናቸው። ሌላኛው የ right ትርጉም ግን ቀኝ እንደማለት ነው። ለምሳሌ ቀኝ እጃችን፣ ቀኝ እግራችን፣ በቀኝ በኩል ያለው ነገር ብለን በቀኝ አቅጣጫ ያሉትን ነገሮች በሙሉ ለመግለጽ በምንፈልግበት ጊዜ የምንጠቀመው ቃል right የሚለው ቃል ነው ማለት ነው። ስለዚህ ለምሳሌ ወደ ቀኝ ታጠፊ ለማለት turn to the right ብለን በዚህ መልኩ መግለጽ እንችላለን። ሌላኛው right ን የምንጠቀምበት መንገድ ደግሞ right before እና right after በሚለው ይሆናል። ለምሳሌ ከላይ ያለውን አረፍተ ነገር ብትመለከቱት "He was here right before the game started" ይለናል። ያ ማለት ምን ማለት ነው? ልክ በቃ ጨዋታው ከመጀመሩ በፊት ወይም ደግሞ ልክ ጨዋታው ሊጀምር ሲል እኮ እዚህ ነበር እንደማለት ነው። ስለዚህ right before the game started ልክ ጨዋታው ከመጀመሩ በፊት እንደማለት ነው። ከስር ያለውን አረፍተ ነገር ደግሞ ብትመለከቱት "He was here right after calling you"፣ ያ ማለት ምን ማለት ነው? ልክ ላንቺ ከደወለ በኋላ እኮ እዚህ ነበር እንደማለት ነው። ስለዚህ እነኚህ ድርጊቶች ልክ ከመፈጠራቸው በፊት ወይም ደግሞ ልክ እንደተፈጠሩ፣ ከተፈጠሩ በኋላ የሆነ ነገር ለመግለጽ የምንጠቀምበት መንገድ ይሆናል። ሌላኛው ደግሞ right ን የምንጠቀምበት መንገድ ስለ ነገሮች ትክክል ላንሆን በማንሆንበት ጊዜ ሊሆን ይችላል። ለምሳሌ screen ኣችሁ ላይ የምትመለከቱት አረፍተ ነገር "I don't think this is the right address" ልንል እንችላለን። I don't think ማለት አይመስለኝም እያለን ነው። ምኑን ያልመሰለን? This is the right address፣ የትክክለኛው አድራሻ ወይም ትክክለኛው ቦታ አልመሰለኝም እያለን ነው። ስለዚህ right address ማለት ትክክለኛ መሄድ የፈለግንበት ቦታ ነው። ነገር ግን እሱ አይደለም ለማለት "I don't think this is the right address" በማለት መግለጽ እንችላለን። አንዳንዴ ደግሞ እሱ አይሆንሽም ወይም እሱ አትሆንህም ብለን ለመግለጽ ከፈለግን ምሳሌ screen ኣችሁ ላይ የምትመለከቱት አረፍተ ነገር "He's not the right person for her" ማለት እንችላለን። ያ ማለት ምን ማለት ነው? እሱ ለእሷ አይሆናትም ማለት ነው። ወይም ደግሞ እሱ ለእሷ ትክክለኛ ሰው አይደለም ተብሎ ቀጥታ ይተረጎማል። ስለዚህ "He's not the right person for her" ማለት እሱ ለእሷ የሚሆን ሰው አይደለም ማለት ከፈለግን በዚህ መልኩ መግለጽ እንችላለን።
ሌላኛው right የሚለው ቃል ትርጉም ደግሞ መብት ነው። ስለዚህ ያው ብዙ ጊዜ መብትና ግዴታ ሲባል ሰምታችኋል እና መብታችን ወይም መብታችሁ right ተብሎ ይገለጻል። ስለዚህ screen ኣችሁ ላይ የምትመለከቱት አረፍተ ነገር "You must know your rights" ይላል። You must know ማለት ማወቅ አለብህ ወይም ማወቅ አለብሽ እያልን ነው። ምንድን ነው ማወቅ ያለብን ነገር? Your rights፣ መብታችሁን። ስለዚህ መብትሽን ማወቅ አለብሽ ለማለት "You must know your rights" በማለት መግለጽ እንችላለን በዚህ መልኩ። አንዳንዴ ደግሞ ያደረግኩት ነገር ልክ ነው ለማለት ከፈለጋችሁ ወይም ድርጊቴ ትክክል ነው ለማለት ከፈለጋችሁ right የሚለውን ቃል ለመጠቀም ትችላላችሁ። ለምሳሌ "I know that I've made the right decision" ማለት ትችላላችሁ። I know ማለት አውቃለሁ እያላችሁ ነው። ምንድን ነው የምታውቁት? That I've made the right decision፣ እንዲህ ትክክለኛ ውሳኔ እንደወሰንኩኝም አውቃለሁኝ እያላችሁ ነው በዚህ ጊዜ። ስለዚህ I have made ማለት ያው ሰርቻለሁኝ እንደማለት ነው። በዚህ ጊዜ ግን የሰራነው ነገር ወይም ያደረግነው ነገር ምንድን ነው? ውሳኔ መወሰን ነው። ስለዚህ ትክክለኛ ውሳኔ ወስኛለሁ ለማለት በዚህ መልኩ መግለጽ ትችላላችሁ። አንዳንዴ ደግሞ በንግግራችሁ መሀል ወይም የሆነ ነገር ብላችሁ አደል እንደማለት ነው። ለምሳሌ "This is unbelievable, right?" ልትሉ ትችላላችሁ። ይህ ማለት ይሄ እኮ የማይታመን ነገር ነው እንዴ፣ አይገርምሽም እንደማለት ነው። ወይም ደግሞ ከእኔ ጋር ትስማማለህ ወይም እኔ ባቀረብኩት ሀሳብ ትስማሚያለሽ ወይ ብለን ለመግለጽ ከፈለግን right ልንል እንችላለን። ያቺ ወሬ ካወራናት በኋላ right ብለን ያው የዛን ሰው መስማማት መጠየቅ እንችላለን። ሌላኛው right ን የምንጠቀምበት መንገድ ለምሳሌ ሰዎች እያወሩ እናንተ ማዳመጣችሁን ለመግለጽ አሀ እንደማለት right ልትሉ ትችላላችሁ። ሌላኛው ደግሞ ልክ ንግግራቸውን ሲጨርሱ እነሱ ወደ ሌላ ጉዳይ መግባት ከፈለጋችሁ right ብላችሁ ወደ ጉዳዮቹ መግባት ትችላላችሁ። ሌላኛው right ን የምንጠቀምበት መንገድ ደግሞ የሆነ ነገር ይሄድብሻል ወይም ይሄድብሃል ወይም ደግሞ ያምርብሻል ወይም ያምርብሃል ብለን ለመግለጽ በምንፈልግበት ጊዜ ነው። ለምሳሌ "The hairstyle looks right on you" ልንል እንችላለን። The hairstyle ማለት የጸጉር style ማለት ነው። ስለዚህ ያ የጸጉር style ሄዶብሃል ወይም ሄዶብሻል ለማለት ከፈለግን "The hairstyle looks right on you" ብለን በዚህ መልኩ መግለጽ እንችላለን ማለት ነው። ስለዚህ ይህ የጸጉር style ሄዶብሃል ወይም ሄዶብሻል በዚህ መልኩ መግለጽ ትችላላችሁ። አንዳንዴ ደግሞ አልተዋጠልኝም ወይም ደግሞ ከሚወራው ነገር ይልቅ ቀልቤ ሌላ ነገር ነው እየነገረኝ ያለው ብላችሁ ለመግለጽ ከፈለጋችሁ "It doesn't feel right" ልትሉ ትችላላችሁ። ይሄ ነገር ልክ አይመስለኝም እንደማለት ነው። ስለዚህ ስለሆነ ነገር ከተጠራጠራችሁ ወይም ቀልባችሁ ወይም ውስጣችሁ የሚነግራችሁ ነገር ካለ "It doesn't feel right" ብላችሁ በዚህ መልኩ right ን መጠቀም ትችላላችሁ። ሌላው የ right ትርጉም ደግሞ የምትጠቅሱት ቦታ እዛችሁ ቦታ ላይ እንደሆነ ለመግለጽ ይረዳችኋል። ለምሳሌ "The fight happened right in front of my house" ልትሉ ትችላላችሁ። The fight ማለት ጸቡ ወይም ድብድቡ ነው እና ይህ ድብድብ የት ነው የሆነው? Right in front of my house። In front of my house ማለት ከቤቴ ፊት ለፊት ነው። ስለዚህ እንዲህ አረ ጸቡ እኮ እኔ ደጄ ፊት ለፊት ነበረ ብላችሁ ለመግለጽ ከፈለጋችሁ "The fight happened right in front of my house"፣ እዛች ደጃፌ ላይ ነው የሆነው ብላችሁ ለመግለጽ ይረዳችኋል። ሌላኛው ደግሞ ነገሮች በትክክል በሚሰሩበት ጊዜ በቃ ይህ በትክክል የሆነ ነገር ነው ለማለት right እንጠቀማለን። ለምሳሌ "The salt is just right" ልትሉ ትችላላችሁ። Salt ማለት ጨው ነው። ስለዚህ በቃ ጨው ትክክል ነው፣ በቃ አልበዛም፣ አላነሰም። ወይም ደግሞ አንዳንድ ጊዜ እናንተ የምትፈልጉት የጨው መጠን ወይም እናንተ ነገሮች በምትፈልጓቸው መልኩ ከተሰሩ it's just right ለማለት በዚህ መልኩ መግለጽ ትችላላችሁ። ሌላው ደግሞ right የሚለውን ቃል የምንጠቀመው ደግ አረኩ ወይም ደግሞ በቃ ባረኩት ነገር አልጸጸትም፣ ልክ ነበርኩኝ ብላችሁ ለመግለጽ በምትፈልጉበት ጊዜ የምትጠቀሙበት ቃል ነው የሚሆነው። ለምሳሌ "I was right to tell her how I feel" ልትሉ ትችላላችሁ። I was right ማለት ልክ ነበርኩኝ፣ ደግ አረኩ ማለት ነው። ምንድን ነው ልክ የነበራችሁት? To tell her how I feel፣ ምን እንደተሰማኝ ለእሷ መንገሬ ልክ ነበርኩኝ፣ እንደውም ደግ አረኩኝ እንደዛ በማለቴ ብሎ ለመግለጽ ይረዳችኋል። ከዚህ በፊት እንዳየነው ሌላኛው የ right ትርጉም ደግሞ ቀልባችሁ በሚነግራችሁ ጊዜ አይደለ አይናችሁ ወይም ጆሯችሁ ሌላ ነገር እየሰማ ነው፣ ነገር ግን ውስጣችሁ ያ ነገር ልክ አይደለም ወይም ተሳስቷል እያላችሁ ነው። አልተዋጠልኝም እንደማለት ነው። ለምሳሌ ሰው አጠገባችሁ ቁጭ ብሎ ሲዋሽ፣ ሲተረተር ወይም ሲቀደድ ብላችሁ በቃ በውስጣችሁ የምታሽሟጥጡት ነገር አለ። ስለዚህ ለምሳሌ "Doesn't sit right with me" ማለት ይህ ነገር አልተዋጠልኝም ማለት ነው። ሌላኛው የ right ትርጉም ደግሞ በማህበረሰቡ ልክ ነው ወይም ደግሞ ልክ አይደሉም ተብለው የሚታሰቡ ነገሮችን ለመግለጽ ወይም የምንጠቀምበት ቃል ነው። ስለዚህ ለምሳሌ "It's not right to disrespect your mother" ይላል ይህ አረፍተ ነገር። It's not right ማለት ልክ አይደለም ወይም አግባብ አይደለም እያለ ነው። ምንድነው አግባብ ያልሆነው? እናትህን መናቅ ወይም እናትህን አለማክበር ልክ አይደለም። Disrespect ማለት መናቅ ወይም አለማክበር ነው። ማንን? Your mother፣ እናትህን። ስለዚህ በዚህ መልኩ እሱ መግለጽ ትችላላችሁ። አንዳንዴ ደግሞ መጥፎ ነገር በሚያጋጥመን ጊዜ በቃ አሁንስ ጉድ ፈላ እንደማለት ነው። በቃ ማለት ነገሮች ከዚህ በላይ ሊብሱ አይችሉም ብላችሁ የነገሮችን ክፋት ወይም ደግሞ የክፋት መጠናቸውን ለመግለጽ በምትፈልጉበት ጊዜ right ን መጠቀም ትችላላችሁ። ለምሳሌ በቃ በጣም ትልቅ ቀውስ ነው ለማለት "This is a right chaos" በማለት በዚህ መልኩ መግለጽ ትችላላችሁ፣ ወይም right ን መጠቀም ትችላላችሁ። ሌላኛው ደግሞ ሁነኛ የሆኑ ሰዎችን በምታውቁበት ጊዜ ነው። ለምሳሌ ንግድ ውስጥ ስትገቡ 100 ሰው ልታውቁ ትችላላችሁ። ነገር ግን ከነኛ 100 ሰዎች ውስጥ ሁነኛ የሆነው ሰው ማን ነው? ያ the right person ይባላል። ስለዚህ ለምሳሌ "I know all the right people in this business" ማለት እዚህ ቢዝነስ ውስጥ በቃ ሁነኛ የሚባሉ ሰዎችን አውቃለሁ ለማለት right people ነው የምትሉት ማለት ነው። ስለዚህ right people የምንላቸው ሁነኛ፣ ለዛ ጉዳይ ሁነኛ የሆኑ ሰዎችን ለመግለጽ ነው። ሌላው ደግሞ right የሚለውን ቃል የምንጠቀምበት ወዲያው እንደማለት ነው። ስለዚህ ለምሳሌ "I should have known right from the start" ልትሉ ትችላላችሁ። I should have known ማለት ማወቅ ነበረብኝ እያለን ነው። ወይ known n ይጎለዋል፣ know ላይ n ትጨምሩበታላችሁ። ስለዚህ "I should have known right from the start" እያላችሁ ነው። በቃ መጀመሪያውን ወዲያው ልክ ይህ ነገር እንደተፈጸመ ወዲያው ማወቅ ነበረብኝ እያላችሁ በዚህ መልኩ right መጠቀም ትችላላችሁ። ሌላኛው ደግሞ right የምንጠቀመው ነገሮችን በምናስተካከልበት ጊዜ ነው። ተሳስተን ከነበረ ያንን ስናስተካክል ነው። ለምሳሌ "He rights his bad behavior quickly" ልንል እንችላለን። He rights ማለት አስተካከለው እያለን ነው። ምኑን ያስተካከለው? His bad behavior። Bad behavior ማለት መጥፎ ጸባዩን አስተካከለው። መቼ? Quickly። ስለዚህ ያንን መጥፎ አመሉን እኮ ወዲያው አስተካከለው ለማለት "He rights his bad behavior quickly" በማለት በዚህ መልኩ መግለጽ እንችላለን።